ሰላም ሰላም፣ ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ናችሁ? ሰሞኑን እጅግ በጣም አነጋጋሪ ሆኖ የነበረውና 2015 ዓመተ ምህረት ማለትም መስከረም 1 እንቁጣጣሽ ዕለት በነገው ዕለት የአርቲስት ሜላት ነብዩ ሰርግ እንደሆነም ይታወቃል። ታዲያ አርቲስት ሜላት ነብዩ የነገውን ሰርጓን በተመለከተ እጅግ በጣም አነጋጋሪና አስገራሚ የሆነ መልእክትንም አስተላልፋለች። አርቲስት ሜላት ነብዩ በኢንስታግራሟ ላይ ዛሬ እጅግ በጣም አነጋጋሪና አስገራሚ የሆነውን የነገውን ሰርግ በተመለከተ ያስተላለፈችውን መልእክትና ከባለቤቷ ከሚኪ ጋር እንዴትስና የት ተገናኙ የሚለውን የምናስረግጥላችሁ ይሆናል። ታዲያ ቻናላችንን like እና subscribe በማድረግ እስከ መጨረሻው ድረስ ቤተሰብ እንድትሆኑም ጋበዝናችሁ። እኔን ባሪያህን እንዲህ የወደድከኝ እረ እኔስ ማን ነኝ? መድኃኔዓለም ከነ እናቱ ክብሩን ሁሉ ይውሰድልኝ። ውድ ቤተሰቦቼ፣ እውነት ለመናገር የምለው ሁሉ ግራ ነው የገባኝ። የኔ ደስታ ደስታችን ነው ብላችሁ የደስታዬ ምኞታችሁን የገለጻችሁልኝ ሁሉ በሙሉ በእውነት እግዚአብሔር አብዝቶ ያክብርልኝ፣ እግዚአብሔር ይስጥልኝ። እውነት ለመናገር ከእግዚአብሔር ቀጥሎ በብዙ ምኞታችሁ ስትደግፉኝ በነበራችሁ በእናንተ ፍቅርና በእናንተ ድጋፍ ነው የምጽናናው። ይሄንን ስናገር ከውስጤ ነው። ምክንያቱም ብዙ ፍቅር ሰጥታችሁኝ እንዴት እንዳጠነከራችሁኝ ስለማውቀው ነው። ሁላችሁንም በጣም አከብራችኋለሁ፣ በጣም እወዳችኋለሁ። እግዚአብሔር አዲሱን ዓመት የሰላም፣ የፍቅር፣ የአንድነት ያደርግልን። ኢትዮጵያን ሰላሟን ይመልስልን። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን የሚለውን አርቲስት ሜላት ነብዩ አስተላልፋለች ማለት ነው። እንግዲህ ባለቤቷ ሚኪም የተገናኙት በእሱ የሚኖረው አሜሪካን ሀገር ነው ማለት ነው። አርቲስት ነብዩ እንደሚታወቀው በመሰረት በጎ አድራጎት ድርጅት ስትሰራ ነበር። አሁንም ትሰራለች። እዛ የበጎ አድራጎት ድርጅት ውስጥ እየሰራች እያለች እሱም እዛ ለእርዳታ በሄደበት ሰዓት ነው የመሰረት በጎ አድራጎት ድርጅት የተገናኙት እና ሚኪም ቢሊዮነር እንደሆነ ነው ሲነገር የቆየው ማለት ነው። ሜላትም በራሷ እጅግ በጣም ታታሪ ጎበዝ አርቲስት፣ ነጋዴ፣ በበጎ አድራጎት ስራዋም በሃይማኖቷም ጠንካራ እንደሆነች ይታወቃል። እንግዲህ አርቲስት ሜላት ነብዩ መልካም ነጋዴ ናት፣ አርቲስትም ናት። የበጎ አድራጎት ስራ ላይም ትሳተፋለች እና ደግሞ ልበቀና አርቲስት እንደሆነች ነው የሚታወቀው። እሱም ደግሞ ለእነሱ ድርጅት ለመርዳት በሄደበት ሰዓት ነው የተገናኙት ማለት ነው። እግዚአብሔር የሚሆነን ሰው ከየትና እንዴት እንደሚያገናኘን እንግዲህ አይታወቅም። እግዚአብሔር አምላክ ለዚህ አብቅቷቸዋል ማለት ነው። ትዳራቸውን የአብርሃምና የሳራ ጋብቻ እንዲያደርግላቸው ተመኝተናል። እግዚአብሔር አምላክ በሰርጋቸው ላይ እንዲገኝላቸው ከወዲሁ ተመኝተናል ማለት ነው። እንግዲህ ነገ በነገው ዕለት መስከረም 1 የእንቁጣጣሽ ዕለት ነገ ማለት ነው በመሰረት በጎ አድራጎት ድርጅት ሰርጋቸውን እንደሚያካሂዱ ተነግረዋል። ዛሬም በዝግጅት ላይ ነው የሚገኙት። እንኳን ደስ አላችሁ ልንላቸው ወደድን። እኛም እግዚአብሔር አምላክ የሳራንና የአብርሃምን ጋብቻ እንደባረከው የእናንተንም ጋብቻ ይባርክላችሁ ብለናል።